ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ወንዴ ነኝ። እንዴት ናችሁ? ሁሉ ነገር አማን፣ ሁሉ ነገር ሰላም። ሰላም ያርግልን፣ ሀገሩን ሰላም ያርግልን። እና አንዳንድ ነገሮችን እንግዲህ ጣል ለማድረግ ነው የመጣሁት። Outdoor ዛሬ ትንሽ ቀዝቀዝ ይላል፣ ደመናማ ነው እንደምታዩት። እና ግን ያው ከመንቀሳቀስ ወደ ኋላ አንልም። ዱብ ዱብ ማለት የግድ ነው። የግድ እንቅስቃሴ ያስፈልጋል። ሰውነታችሁ ፈታ ፈታ ይበል፣ ወጣ ወጣ በሉ። ቁጭ ብላችሁ ቤታችሁ አታሳልፉ ለማለት ነው። እና በዚች አጋጣሚ አንድ ነገር ተናግሬ ለመሄድ ነው። አጋጣሚ ምናልባት የምሰማቸውን፣ በቅርብ ደግሞ እኔ ካለሁበት አካባቢም የሚነገረኝን የሰማሁትን ለእናንተ share አደርጋለሁ። ምናልባት እናንተም ደግሞ ለሌሎች እንግዲህ ስትገናኙም ስታወሩም share ማድረግ ነው፣ ዋናው ነገር እሱ ነውና፣ ስለዚህ ወደ ዋናው ቁም ነገር እንሂድ። ምንድነው የሆነው? እዚህ እኔ ባለሁበት state ነው የተፈጠረ ነገር ነው። እና አዲስ የመጣ ሰው መቼስ ከባህል ጋር ለመለማመድ ይንቀሳቀሳል። ባህላቸውን ማወቅ ምን ማለት አለ እና በ DV አንድ ልጅ መጥቶ የተከሰተውን ነገር ነው የምነግራችሁ። ምንድነው፣ እኛ ነፃ ሆነን እንደ ልብ የምንሆንባቸው ነገሮች እኛ ሀገር፣ እዚህ ሀገር ደግሞ የማይሰሩበት ሁኔታ አለ። ከዛም መካከል አንዱ የሰዎች እርስ በርስ የመቀራረብ ሁኔታ ነው። ሰዎች በተለያየ ነገር ይገናኛሉ፣ በስራ አጋጣሚ ይግባባሉ እና መቀራረብ ያለ ነው። ነገር ግን ይሄ ልጅ አሁን happen ያደረገበት፣ እንደዚህ አይነት ነገር የተከሰተበት ልጅ ምንድን ነው፣ እንደመጣ አጋጣሚ ሆኖ ስራ አልተቸገረም፣ ወዲያው ስራ ያገኘው። ነገር ግን ወደ ስራው ሲገባና ስራውን ሲጀምር ከስራው ጋር የተያያዙ ነገሮችን በአብዛኛው train አላደረጓትም። እንግዲህ train ይሄ ነገር በ training ም አይደለም፣ ምናልባት አይመጣልንማ በአእምሯችን፣ እንዲሁ ብቻ ሞራሉ ስላለ ስራችንን እንሰራለን፣ ደስ ይለናል፣ እንንቀሳቀሳለን ማለት ነው። ግን ይሄ በእንቅስቃሴ በስራ ወቅት ምናልባት የሚከሰት ነገር ነው፣ በማንኛውም ቦታ ሊኖር የሚችል ነው። ግን ለማሳሰብ ያህል ምናልባት እንግዳ ሆነው ለሚመጡ መልእክት ማስተላለፍ ያለባችሁ ምንድን ነው፣ ከሰዎች ጋር ያላቸው ቅርበት ምን ያህል distance ይሄዳል፣ ምን ያህልስ ሄዶ ምን ያህል ጋር ያቆማል የሚለውን ነገር መለየት ያስፈልጋል። ለምን እዚህ አካባቢ አሁን በምዕራባዊ ዓለም space አለ፣ personal space የሚባል ነገር አለ። Personal space ማለት በሰዎች መካከል ያለው ልዩነት ነው። ልዩነታችንን ጠብቀን distance ኣችንን ጠብቀን ነው። አሁን social distance መጣና ትንሽ አራራቅ፣ እንደውም ጥሩ ነው። ግን በዚች አጋጣሚ ከ social distancing ጋር በተያያዘ ማለት የምፈልገው ስላለኝ ነው። Social distancing አይደለም ይሄ አሁን የማወራው፣ social distancing ሳይሆን personal distance ወይም ደግሞ የእርስ በርስ መራራቅ። የእርስ በርስ መራራቅ ከምን አንጻር? ከ positive አስተሳሰብ አንጻር ነው። አንድ ሰው ሲመጣ እዚህ ሀገር የዚህን ሀገር ባህል መልመድ አለበት። እውነት ነው፣ አብሮ መስራት አለበት። ነገር ግን አላስፈላጊ ነገሮች ውስጥ መግባት የለበትም ማለት ነው እና መግባት የለበትም። ምንድነው የተከሰተው? ስራ ጀመረ አንድ ልጅ። ስራ እንደጀመረ የተቀጠረው የት ነው? Parking የሚሰራበት ቦታ ነው። Parking ተቀጥሮ በሚሰራ ጊዜ ብዙ ጊዜ እየተመላለሰች ፓርክ የምታደርግ አንዲት ወጣት ልጅ ያያል እና ይተዋወቃ፣ ያው ይግባባሉ። ሁሌ ሰላም ትለዋለች፣ ትገባለች፣ ትወጣለች። ነገር ግን የዚህ ሀገር ባህል ምንድን ነው? ማንኛውንም ሰው ማለት ነው ከአንገት በላይ ብዙ ጊዜ የሚሉት ነገር አለ። "Hi honey፣ hi love፣ oh my love" ይላሉ። እና ልጁ አላወቀም ይሄንን። ቀስ በቀስ ቀስ በቀስ ሲግባቡና ሲያወራ ምን ሲል ይሄን ነገር በተደጋጋሚ ይሰማል፣ እሷ ስትል ማለት ነው። "Oh my love, you are so sweet" ምናምን ነገር የሚሉት ነገር አላቸው። ይሄ ዝም ብሎ ነው፣ ዝም ብሎ ማለት ነው። አትውሰዱት seriously። "Oh my love, oh my sweet" የሚለውን ነገር ተውት፣ ብዙም አትውሰዱ። ብቻ ግን በዛ moment ላይ ለስራችሁ ቅልጥፍና ሲባል እንደዛ አይነት አባባሎች የተለመዱ ናቸው። "You are so sweet" ይላሉ። "Oh my love, you are so lovely, you are handsome" ይባላል። እዚህ አካባቢ በጣም የተለመደ ነው። ያ ግን ምንድነው፣ ከአባባል አይዘልቅም ማለት ነው። ይሄ ልጅ ግን በአንድ አጋጣሚ ያችን ነገር እየሰማ በሚሄድ ጊዜ ሁለተኛው ቀን ላይ ይሰማል፣ ሶስተኛው ቀን ላይ እየሰማ ይሄዳል። እቺ ልጅ ወዳኛለች በሚል ራሱን ያሳምናል ማለት ነው። መግባባት ምን ያህል communication የሆነ ጥሩ ጎንም ችግርም እንዳለው ላስረዳችሁ ፈልጌ ነውና ያንን ይሰማል በየጊዜው። አጅሬው ያስብና ወዳኝ ነው ይላል። ወዳኝ ነው ብሎ ያስባል። ከዛ በኋላ ቀስ ብሎ ሌላ ጊዜ ማታ ላይ አጋጣሚ ወደ ከሌሊቱ እንግዲህ በዚህ አቆጣጠር 1 ሰዓት ነው የሚባለው፣ ያው ምሽቱ 7 ሰዓት ላይ ማለት ነው ሌሊት፣ እሱም ሲወጣ እሷም ደግሞ ሲወጡ አጋጣሚ ይገናኛሉ። በሚገናኙ ጊዜ ይሄን ነገር አጅሬው ያሰበው ሰው ደግሞ መነካካት ይጀምራል፣ ሳይቸግረው ማለት ነው። Elevator ውስጥም ስትወርድም መነካካት ይጀምራል። Approach ያደርጋል ማለት ነው። ይነካትና ልጅቷን እጇን መያዝ ምን ማለት ይጀምራል። ሌሊት ነው፣ 1 o'clock ሌሊት ማለት 1 ሰዓት ነው። 1 ሰዓት ላይ ሌሊት እንግዲህ አስቡት። ሌሊት ብቻዋን ነች፣ ፈራች። በዚህ ሰዓት ፈራች። ስትወጣ ሌላ ነገር ሊከሰት እንደሚችል ስለፈራች ያላት አማራጭ የምታውቀው ሰው ጋር መደወል ነው። ስትደውል I think ጓደኛዋ ጋር ነው የደወለችው፣ boyfriend ዷ አካባቢ መሰለኝ። በትክክል መረጃውን ምናልባት አላገኘሁም እኔ በትክክል፣ ግን ይሄን ነገር ሰማሁኝ። በቅርብ ነው የሰማሁት። ልጁም በቅርብ እንደመጣ ነው እኔ የማውቃቸው ሰዎች አሉ። እነሱም ስለሚያውቁ ነው ይሄን ነገር የነገሩኝ። እና ትደውልለታለች። እኔ ፈርቻለሁኝ፣ የሆነ ልጅ አለ እየወጣ ነው ከኔ ጋር፣ የሆነ ነገር እንዳያደርስብኝ ፈራው አለች ማለት ነው። እቺ ልጅ ድንገት እንደዛ ስትል ፖሊስ ጋር ነው የተደወለው። ፖሊስ ጋር ሲደወል ፖሊስ ይመጣል አሉ። ከዛ ካሜራ ላይ ሲታይ ልጁ ለካ elevator ውስጥ ይነካካል ልጅቷን ምናምን። እንደዚህ ነካህ ማለት አለቀ። ምንም አላረኩም ምናምን ብሎ ነገር የለም። ብትዋሽም ምን ብትሉም ህግ ህግ ነው። ፖሊስ መረጃውን አግኝቷል። ልጁን በቁጥጥር ስር አዋለ። አራት ነጥብ። ከዛ በኋላ ያለው ሂደት አስቡ። እናንተ life ኣችሁን ልትቀይሩ መጥታችሁ አዲስ ነገር ውስጥ አትግቡ ማለት ነው። ምክንያቱም life ኣችሁን ደግሞ የሂደታችሁን የሚያሳጥር ነገር ውስጥ አትግቡ። ቢያንስ ቢያንስ ስለ ባህሉ መረዳት ያስፈልጋል። ሰዎች ስለ ባህላቸው፣ እዚህ ያለውን ባህል እንዴት ነው ሰውን treat የሚያደርጉት የተለመደ ነው እነሱ ጋር። ዛሬ ተዋውቀው ነገ honey ምናምን ነገር፣ my love ምናምን የተለመደ ነው። Oh my, you're so sweet, you're so smart, you are handsome, oh, you're so beautiful የሚሉ አሉ። እንደዛ የሚሉትን seriously ወስዳችሁ እኔን ብላ እዚህ ልባችሁ ውስጥ አታስገቡ ማለት ነው። ጊዜያችሁን በአላግባብ እንትን ውስጥ ልታሳልፉ ነው። ስለዚህ አሁን እንግዲህ አስቡ፣ በዚች ያቺ ሰከንድ ነች እኮ፣ በቃ በዛች ሰዓት ሰከንዷን እንኳን ትዕግስት ማጣትና at least እንኳን መጀመሪያ አንድ ሰው ፍላጎቱን communicate አድርጎ ሳያደርግ jump አድርጎ ዘሎ መንካት አያስፈልግም። እና እጇን ይዞ ምናምን እንደዛ አይነት ነገር እጅ ነካ ማለት በቃ መጀመሪያ consent ያስፈልጋል። ማውራት አለብህ፣ መነጋገር አለብህ። ፈልገሃታል ወይ? አዎ ልትፈልግ ትችላለህ። ሰውነህና የሆነ ነገር ልትል ትችላለህ፣ እንደ የሰው አይምሮ ስለሚያስብ ማለት ነው። ነገር ግን further ከመሄድና አላስፈላጊ ነገር ውስጥ ከመውጣቱ በፊት አንድ ሰው መነጋገር ያስፈልጋል። ማውራት መቻል አለበት። መጀመሪያ ሳያወራ ብድግ ብሎ ጎብ ማለት አያስፈልግም። ምክንያቱም አታውቁም፣ የሰውን ባህሪ አታውቁም። ዛሬ ጥሩ የሆነ ሰው ነገ ሌላ ነው የሚሆነው። በቃላት ጥሩ የሆነ ሰው ደግሞ በተግባር ሌላ ነው የሚሆነው። ስለዚህ እንደዚህ አይነት ነገር ውስጥ መግባት አያስፈልግም ማለት ነው። እንደዚህ አይነት ነገር ውስጥ ገብቶ ለምን ሌላ ነገር ውስጥ ትገባላችሁ? ስለዚህ መታችሁ መጀመሪያ ባህላቸውን culture ኣቸውን እስክትለምዱ ድረስ መቀራረባችሁ ደግሞ እንደኛ እንደለመድነው አይደለም። እኛ ሀገር እየተላከፈም ሰው ሊግባባ ይችላል እየተሳደበ። እዚህ ሀገር መልከፍም ምን ማለት assault ነው የሚባለው። Assault በነካ ጊዜ ባትሪ ነው የሚባለው፣ charge የምትደረግበት ይግባ። Assault በቃላት ስትል ነው። ልክ ሰውየውን ነካው ማለት ባትሪ ነው ቻርጁ። ሁለት አይነት ነው የሚሆነው። Assault እና ባትሪ አብሮ የሚሄዱ ናቸው። Assault ታደርጋለህ በቃላት፣ በእጅ ስትነካ ባትሪ ነው የሚባለው። Charge ትደረጋለህ፣ ወደ ለፍርድ ትቀርባላችሁ ማለት። እንደዚህ አይነት ነገር ውስጥ ተሳስታችሁ እባካችሁ ወንድሞቻችን፣ እህቶቻችን፣ ሴቶችም አላችሁ፣ ተሳስታችሁ እንዳትገቡ። ሴቶችም ልታደርጉ ትችላላችሁ። ሁሌ ወንድ ላይ እንደዛ መጫንም አያስፈልግም። ሁላችሁም ሰው ናችሁና የሆነ ነገር ልታደርጉ ትችላላችሁ። ይችን ነገር ሰራ ሰራ አድርጓት ማለት ነው። ስለዚህ በተረፈ እንግዲህ ይቺ በቂ ነች፣ በቂ ነች ብዬ አስባለሁ። ከዛ ውጪ ጻፉ፣ አዲስ comment ምናምን አድርጉ፣ እንደፈለጋችሁ ፈለጋችሁትን comment ማለት ትችላላችሁ። ደስ በሚል ሁኔታ እኔ ደግሞ እንዲች አረፍ ስል ቀዝቀዝ ይላል ወይዘሩ። አሁን ከኋላ ማንም የለም እንዳልኳችሁ ብዙ ጊዜ distance አድርጌ ነው። Distancing ጠብቃችሁ የራሳችሁ እንቅስቃሴ አድርጉ። Personal space ን ግን በጣም ጥንቃቄ ያስፈልጋል። Assault and battery እነሱን ተጠንቀቁ። Assault charge ያስደርጋል፣ ባትሪም charge ያስደርጋል። Charge ማለት ክስ ነው፣ accusation ነው። ወይም ደግሞ convicted እስክትሆን ድረስ ፍርድ ቤት ትመላለሳለህ፣ እስር ሊጠብቅህ ይችላል። እንግዲህ good luck። ስለዚህ በያላችሁበት ሰላማችሁ ይብዛ። Bye bye። Subscribe አድርጉ ደግሞ እንዴ፣ subscribe አድርጋችሁ ለሰው ሁሉ share ማድረግ ነው። ምንም ችግር የለም። ዘና ፈታ እያላችሁ አዳዲስ ነገር እንደዚህ ሲኖር ባለን ሰዓት እንለቃለን። በተረፈ ሰላማችሁ ይብዛ። Bye bye። ቻው። ወንዴ ነኝ። Bye።